ኢትዮጵያዊ ቤቱን ማስጌጥ ዛሬ የጀመረው አዲስ ነገር አይደለም። በተለይም በበዓላትና የተለየ ዝግጅት ሲኖረው ብቻ ሳይሆን ቤቱ እንግዳ ሲቀበልም በተለያዩ የእጅ ስራዎች ማሳመሩ የተለመደ ነው። በሬስቶራንት ቢዝነስ የተሰማራው ማራናታ ተገኝና የስራ አጋሮቹ በስራ ቦታቸው ይህን ሀገርኛ ስሜት ለመፍጠር አልሰነፉም። ይህም ከስራው ባለፈ ተጠቃሚውም የራሱን ነገር እንዲያይ መንገድ ከፍቷልም ይላል።
ቤቱን ያስዋብንበት መንገድ ብዙ customer ለመሳብ ጠቅሞናል። ያው ምግቡን ገብተሽ እስክትቀምሹ ድረስ፣ መጠጡን እስክትቀምሺ ድረስ መጀመሪያ የምታየው ቤቱን ስለሆነ ቤቱ የሆነ ሊስብ ይገባል። ለዛም በተሻለ መጠን ለየት ለማድረግ እና የምንሰራውን ፈርኒቸር ጀምሮ እያንዳንዷን ነገር ተጠንቅቀን አድርገነዋል። ግዴታ በውድ የተገዛ ነገር ብቻ አይደለም ቤት ሊያስውብ የሚችለው። አብዛኛዎቹን ነገሮች recycle እያደረግን ነው ለመጠቀም እየሞከርነው። እሱ ራሱ የራሱ ውበት አለው ብለን ነው የምናስበው። ሰው ሀገር ውስጥ የሚመረቱ ነገር በመጠቀም ወይ ደግሞ ሰው የጣለውን ነገር መልሰሽ አድሰሽ ብትጠቀሚው ለ environment ኡም ጥሩ ነው። ቤቱንም በተለየ መልኩ ማስዋብ ይችላል።
ሰዎች መኖሪያንም ሆነ የስራ አካባቢን ማስዋብ እንደ ቅንጦት ማሰብ ትተዋል የሚለው በዚህ የውስጥ ማስዋብ ስራ ላይ የተሰማራው እርሳስ የተባለ ድርጅት ስራ አስኪያጅ አርክቴክት ቢኒያም ከበደ የውስጥ ማስዋብ ወይም interior design የሰዎችን ስነ ልቦናዊ ከፍታ የሚጨምር መሆኑንም ይገልጻል።
ከተወሰነ ዓመት በፊት እንደዚህ አይነት ልምዶች እዚህ ሀገራችን ውስጥ በደንብ አልተስፋፋም ነበረ። ሰው እንደ ተጨማሪ ፍላጎት ነው የሚያየው፣ ወይም ደግሞ በቃ ቤቱ ከሰራ በቂ ነው፣ እንደ ተጨማሪ የቅብጠት የቅንጦት ምናምን አይነት ፍላጎት ተደርጎ ነበር የሚወሰደው እና አሁን ግን እንደዛ አይደለም። ብዙ መሻሻሎች አሉ።
የውስጥ ማስዋብ የቅርብ ጊዜ ልምድ ባለመሆኑ የማስዋቢያ መንገዶቹም በየጊዜው መቀያየራቸው አይቀሬ ነው። ታዲያ ይህ በራሱ የሰዎችን የአስተሳሰብና የዘመን ለውጥ መናገር የሚቻልበት አንዱ መንገድም ሆኗል።
በየዘመኑ የ style ኦቹ እየተቀየሩ እየተቀየሩ አሁን ያለንበት ወይም ደግሞ ይሄ contemporary የሚባለው ዘመን ላይ ነው ያለነው እና እዛም ላይ ውጭ ሀገርም ሄድሽ አገር ውስጥም ሄድሽ ሰዎች የተለያየ የማስዋብ ባህሎችን ይከተላሉ እና በውጭው ሀገር ያለው ልምድን ብታዩ በደንብ የተስፋፋ እና በደንብ የሚሰራበት ሙያ ነው። እኛ ሀገር ደግሞ ከተወሰነ ዓመት ወዲህ አሪፍ እያደገ ያለ ሙያ ነው ማለት ነው። Interior design ላይ ስታስቢው የማህበረሰቡ የአስተሳሰብ ውጤት የት ጋር ደርሷል የሚለውንም አንድ ማሳያ ይሆናል። አሁን ያለንበት ጊዜ ላይ ካየሽ የድሮ ነገሮቻችንን፣ የድሮ እቃዎቻችንን፣ ተጥለው የነበሩ እቃዎቻችንን ወደፊት በማምጣት ጥቅም ላይ እያዋሏቸው ነው እና ይህን ምን ያሳያል? ሰው ራሱ የራሱን ነገር ወደ መቀበል፣ የራሱን ነገር ወደ መውደድ መምጣቱንም አንድ ማሳያ መንገድ ሊሆን ይችላል ማለት ነው።
ማስዋብ ቀላል ነገር ግን ብዙ ታሪክ መናገር የሚቻልበት መንገድ መሆኑን የሚገልጹት ባለሙያዎቹ በዚህ መንገድ የራስን ማንነትና ቀለም ማንጸባረቅ ሲቻል ደግሞ የሚሰጠው ትርጉም ከፍ እንደሚልም ይናገራሉ።
በጉዳዩ ላይ ተጨማሪ ሀሳብና ሙያዊ ማብራሪያዎችን ለመጠየቅ እንግዳ ጋብዘናል። እንግዳችን አርክቴክትና የ interior design ባለሙያ ነው። አርክቴክት ዮሴፍ ደረጀ ይባላል። እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን።
እንኳን ደህና ቆያችሁ።
ስለመጣህ እናመሰግናለን።
እኔም አመሰግናለሁ።
መልካም። ቀደም ሲል እንግዲህ በተወሰነ መልኩ ተመልክተናል ያለውን በተለይም ከ interior design ጋር በተገናኙ ያሉ ስራዎችን እና በሀገራችን የቤት ውስጥ ማስዋብን ባህል እንዴት ነበር፣ እንዴት ነው ያለውስ ባህሉ ከዛ ጋር የተገናኘው ከሚል እንነሳ።
ያው እንግዲህ እንደ ማንኛውም society ሁሉም society በማህበረሰቡ በራሱ የራሱን identity ይገልጽልኛል ብሎ በሚያስባቸው ነገሮች ውስጦቹን የቤቱን ውስጥ ያሳምራል ማለት ነው። ያው ዲዛይን ብዙ ጊዜ interior design ከቤትም አለፍ ብሎ ውስጥ ቤተክርስቲያኖች ውስጥ በእኛ ሀገር የኢትዮጵያን character ኦች ወይም የኢትዮጵያን ማንነቶች የሚገልጹ በዛ ደረጃ ቤቶችን ያስውባሉ ማለት ነው። እኛ ሀገር ደግሞ ስንመጣ ያው የሚዋቡበት ቴክኒክ እና material እኛ ሀገር local ነው። እንደ ማንኛውም ሀገር ራሱን የቻለ identity ያለው ዲዛይን ነው ማለት ነው።
ስለዚህ ባህሉ ነበረ ማለት ነው።
ባህሉ ነበረ፣ ቤት ማስዋብ ባህሉ ነበረ።
አዎ፣ አሁን ላይ ደግሞ እንግዲህ በተለይ ሰዎች ከመኖሪያ ቤታቸው ጀምሮ እስከ ስራ ቦታቸው መስሪያ ቤቶች ድረስ አዳዲስ አይነት ዲዛይኖችን እያመጡ፣ ቴክኖሎጂ የፈጠራቸውን አዳዲስ ነገሮች ጭምር እየተጠቀሙ፣ በትምህርትም ደረጃ ደግሞ ምናልባት አንተም ለተማርከው የ architecture ም የ interior design ስልጠናዎችንም ጭምር እየወሰዱ በአዲስ መልክ furnish የማድረግ የማሳመር ስራዎችም ጭምር የተለመዱ እየመጡ ነው። አሁን ላይ እንደው ምን ደረጃ ላይ ደርሷል ማለት ይቻላል? በተለይ ይሄ ዘርፍ እንደው በስራው በኩልስ እንደው ፍላጎቱ አለ ወይ ወደ እናንተ የሚመጣው?
እንግዲህ እኛ እንደ መታደል ሆኖ ጥሩ ጊዜ ላይ ነው practice እያደረግን እንዳለን የሚሰማኝ ከማገኛቸው feedback ኦች ማለት ነው። በፊት ከነበሩ አርኪቴክቶች ይሰጡ ከነበሩ አስተያየቶች አሁን በጣም የተሻለ ነው የምናገኛቸው client ኦች፣ ሊያሰሩ የሚመጡ ሰዎች ማለት ነው። ስለ ስራው በደንብ understanding level ኣቸው በደንብ ጨምሮ አንተን በደንብ ሊረዱ የሚችሉበት ደረጃ ላይ የደረሱ ሰዎችም መጥተዋል ማለት ነው። የስራው አስፈላጊነት በጣም የገባቸው ሰዎች አሉ። በዛ ደረጃ ላይ ነው ያለው አሁን።
ስለዚህ ስራው አለ፣ ፍላጎቱ አለ።
ፍላጎቱ በደንብ ነው ያለው፣ በደንብ አለ።
ዘርፉን ግን አሁን ላይ በተለይ ይህ ዘርፍ እንደው ከሰዎች ቀደም ሲልም እኔና ጌታቸው ስንነጋገር የነበረውን ነገር ነበረ። ከሰዎች ስነ ልቦና ሰዎች ምርታማ እንዲሆኑ በማድረግ ረገድ ምን አይነት ተጽዕኖ ሊፈጥር ይችላል? በጎ የሆነ ተጽዕኖ ምንድን ነው?
Interior design ያው ምን ያደርጋቸዋል? አንድ client ኤ ያለኝን ነገር አስታውሰኝ። አንድ office design ሰርተን ነበረ። ፋብሪካ ነው፣ አዲስ አበባ ዙሪያ ማለት ነው ያለ ፋብሪካ ነው። እዛ ፋብሪካ ያንን office setup አድርገን አሪፍ office ከሰራንላቸው በኋላ በፊት የፋብሪካ mindset የነበራቸው ሰዎች ነበሩ። So ልክ office ኡ ተሰርቶ እንዳለቀ ምንድን ነው የሆነው? ሰዎች አለባበሳቸው ራሱ ተቀየረ ተባለ። እዛ office ውስጥ ያሉ ሰዎች ማለት ነው። So ይሄ ምን ያደርጋል? የሰዎች መነቃቃት በጣም ይጨምራል። የተቀመጥሽበት ፈርኒቸር ያለው የ floor finish ኡ፣ የ lighting setup ኡ ምናምን ያን በጣም initiate ያደርጋል። አንቺን motivate ያደርግሻል። እንደገና ለስራሽም ይጠቅምሻል። ሌሎች ሌሎች ነገሮች ላይም assist ያደርጋል ማለት ነው።
ስለ color ም አንዳንድ ጊዜ ይነሳል። በተለይ አሁን ቀይ color ወይም ድምቅ ያለ ነገር ሰው ያስጨንቃል ወይ የሆነ ነገር catchy ነው ወይ ይይዛል ተብሎ ይታሰባል። አንዳንድ ጊዜ ለቀቅ ያሉ እንደ ነጭ ደግሞ bright ናቸው እንደዚህ ነው ይባላል። እንዴት ነው እንደው ሳይንሱ ይሄንን ጉዳይ እንዴት ነው የሚመለከተው? የትኞቹን color ኦች ሰው ይመርጣል? እንዴት ነው የማሰራትና የፍላጎት ሁኔታውን ሰው እየተረዳው የመጣው?
የ color ላይ ስንመጣ የራሱ የሆነ ስታንዳርድ አለው። የምንጠቀማቸው ነገሮች ይኖራሉ ማለት ነው። So ምንድን ነው የሚሆነው? ለምሳሌ purity ን ወይም ንጽህናን የሚያሳይ በጣም ትልቅ scale ላይ ያለ ፕሮጀክት ሲሆን ምንድን ነው የሚሆነው? More ነጣ ይደረጋል። ለምን? አንደኛ ንጽህናውን መጠበቅ አለበት። በቀላሉ ቆሻሻ መታየት ይችላል። ሁለተኛ ደግሞ ያንን maintain ለማድረግና keep ለማድረግ የሚያወጣው energy ትልቅ ስለሆነ psychologically ለሰዎች አሪፍ hierarchy ን ይፈጥራል ማለት ነው። በዛ ደረጃ ለምሳሌ ነጭ ልናይ እንችላለን። ከዛ ደግሞ ወረድ ያለን ወደ beige color፣ off white ያለን የወረድን ደግሞ የምንመጣባቸው እንትኖች አሉ ማለት ነው። So ለትምህርት ቤቶች ደግሞ የምንጠቀማቸው color ኦች አሉ። Gray color ለትምህርት ቤት ብዙ ጊዜ ያው እንጠቀማለን። ለሬስቶራንት፣ ለምግብ ቤቶች ደግሞ lemon green እንጠቀማለን። እንደዚህ እንደዚህ አይነት የተለመዱ trend ኦች አሉ። ግን እነዚህን ብቻ እንጠቀማለን ማለት አይደለም። እነዚህ general agreement ነው። General agreement ነው። Specifically ግን ለምሳሌ የተወሰኑ pattern ኦች እና የተወሰኑ color ኦች contrast የሚያደርጉ ወይ አብሮ ሊሄዱ የሚችሉ color ኦች አብረን ልንጠቀም እንችላለን ማለት ነው። According to design።
አንድ ጉዳይ እናንሳ። በተለይ ይህ ዘርፍ እንግዲህ የ interior design አዲስ እየመጣ ያለ ዘርፍ ወይም ቢኖርም በማስዋብ ረገድ ቢኖርም ነገር ግን አዲስ እይታ እንዲኖር በማድረግ ረገድ የተጀመሩ ያሉ ስራዎች እንደሆኑ ይታያሉ። ይህንን ሀገር በቀል በማድረግ ረገድ ለምሳሌ ኢትዮጵያውያን የሆኑ ቁሶችን፣ ኢትዮጵያውያን የሆኑ መዋቢያዎችን ቤት ውስጥ በመጠቀም፣ office ኦች ውስጥ፣ ቢሮዎች ውስጥ በመጠቀም ረገድ ያለበት ሂደት፣ እንዲሁም ደግሞ አጠቃላይ ከማሰልጠኛ ተቋማቶቻችን ጀምሮ እንደነዚህ አይነቶችን በመስራት ረገድና ዘርፉን በማሳደግ ረገድ ምን ሊከናወን ይገባል?
የኢትዮጵያውያን style ወይም ኢትዮጵያውያን theme ያለው design develop እንዲደረግ ያው ከዩኒቨርሲቲዎች ጀምሮ ነው መጀመሪያ መሰራት ያለበት፣ ከትምህርት ቤት ጀምሮ። ያ style ምንድን ነው፣ የ Ethiopian style የሚባለው ምንድን ነው የሚባል አነጋጋሪ ጥያቄ አለ። የትኛው ነው የሚወክለው የሚባል ነገር አለ። ስለዚህ ከዛ ጀምሮ በደንብ understand እየተደረገ ከመጣ በኋላ commercial ላይ ደግሞ interior design ስትጠቀሚ ከ light fixture አሁን ለምሳሌ አቅም ብትመጪ የመብራት setup ኦቹ በኢትዮጵያ character ቢሰሩ፣ pattern ኦች፣ custom pattern ኦች develop ቢደረጉ፣ እንደዚህ እንደዚህ ያለን እያንዳንዱ ፈርኒቸሮች በዛ ደረጃ ቢሰሩ then the interior designer መጥቶ እነዛን ነገሮች combine አድርጎ ለመስራት አይቸገርም ማለት ነው። ስለዚህ መጀመሪያ ከጥናቱ ይጀምራል። ጥናቱ develop ይደረጋል፣ produce ይደረጋል። Then interior designer ኡ market ላይ available የሆነውን ነገር አይቶ ወይም ሊሰራ ይችላል የሚለውን ነገር አይቶ decide ያደርጋል ማለት ነው።
መልካም። አርክቴክትና የ interior design ባለሙያው አርክቴክት ዮሴፍ ደረጀ በማለዳ እዚህ ስቱዲያችን ድረስ ተገኝተህ ለሰጠን ሙያዊ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን።
እናመሰግናለን።